አሉ በእንደዚህ አይነት መልኩ የሚበሉ። በአሁኑ ሰዓት በጣም ተጠንቀቁ። በደካማ ጎናችሁ ገብተው ሌቦች በጣም እየተጫወቱባችሁ ነው። በቃ ላለፍ ከሆነ ስታስተላለፍ ማለት ነው።
እሺ።
እኔ በቀደም በቃ እንደ ቀልድ አይፎን ምናምን ነገር ከአሜሪካ ሊላክልኝ 4 ወር ሆነ እየጠበቅኩ ነው ምናምን ብዬ ስላወራው ብቻ መጡና።
ሰላም ሰላም፣ ውድ የባህራን ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ አንድነትን እመኝላችኋለሁ። እንግዲህ ፊቴ ራሱ የሆነ ደባብሮታል። በእውነት በጣም ግን ደባብሮኛል። ያው ማለት በሆነ ነገር በጣም ውስጤ ከፍቶኛል። የተከፋ ስሜት ይታያል መሰል። በሆነ ነገር ግን ውስጤ ተደስቷል ማለት ነው። በምንድን ነው የተከፋው፣ በምንድን ነው የተደሰትከው የሚለውም ደግሞ የምናየው ይሆናል ማለት ነው። ደህና ናችሁልኛ ቤተሰቦቼ? ከመግባቴ ወደ ብሶት ሄድኩኝ ማለት ነው። ወሬ እወዳለሁ፣ ወደ ወሬ ሄድኩኝ። እንግዲህ በጣም እንደጠፋው ይታወቃል ከዩቲዩብ ያው እንደምታውቁት ነው። ብዙም የመስራትም talent ኡም የለኝም። ብዙም ዩቲዩብ ላይ ገብቼ ብዙ ነገሮች እየሰራሁ አይደለም እና አሁንም ያው ዝም ብዬ ነው። ብዙም ይሄን ያክል የተለየ ነገር ይዤ መጥቼ ሳይሆን የድብርት ፊት ይታያል። ፊቱን ደግሞ ድብርቱን አብረን የምናጠፋው ይሆናል ማለት ነው። የሚጠፋበትም ነገር መጥቷል ማለት ነው። ድብርቱ ያልኳችሁ ትንሽ ስራ አለም ላይ ነበርኩ። አሁን ስራ ላይ ስላልሆንኩ ትንሽ ድብርቶች አሉ። ስራ ለምዳችሁ ደግሞ አሁን ስራ ፈታችሁ ቁጭ ስትሉ ደግሞ ነገሮች ሁሉ የሆነ በምትሄዱበት መንገድ ሁሉ ሲዘጋጋባችሁ ትንሽ ውስጣችሁ ይነካል። እግዚአብሔር መልካም የተሻለው ነገር ቢኖርም ለኛ ያልሆነው ያው ለኛ ያልተመቸ ነገር ለኔ የሚሆን ነገር ስላልተገኘ ይሆናል። እንግዲህ እግዚአብሔር አምላክ የተሻለው እንደሚያዘጋጅልኝ ተስፋ አድርጋለሁ። በዛ መሀል ግን እንግዲህ ድብርት ላይ ነበርኩ ብያቸዋል። በተደጋጋሚ ድብርት ላይ አንድ ስልክ ተደውሎ እንግዲህ ለኔ ባይሆንም ያው ለሌላ ሰው የተላከ ስጦታም ቢሆን ደስታ ያመጣልና እንግዲህ በጣም ቢከፋኝም በጣም ተደስቻለሁ ማለት ነው። እንግዲህ አሁን ስጦታ የተላከለት ሰው አላመነም። የተላከለት ሰውዬ አላመነም እና አሁን ደውዬ ስጦታ መጥቶልሃል ስለው አይ ሸዋ ሸዋ ነው፣ ስለዚህ ሸዋ ሸዋው ስለሆነ እንደውም እንዳትሄድ ብሎኝ ነበር። ያ ሰው አሁን ደውለን video call እንደውልና ስጦታው አይ ካለ ስጦታው ደውለን አይ ውሸት ነው ካላመን አሁን አብረን ነው የምናሳየው፣ አብረን ነው ቆይ ቆይ አብረን ነው የምንሰጠው ለዛ ሰው ስጦታው። ስለዚህ እኔ አሁን ስራም የለኝም ብዬ ቅድም ተናግሬያለሁ። ስራ መፍጠር ያገኘው ማለት ስራ የምቋቋምበት ስራ የምጀምርበት አገኘው ማለት ነው። ያ ስጦታ አልተላከልኝም ሲል አምኖ ከሆነ ለእኔ ይሰጠኛል ማለት በቃ እኔ ወስደዋለሁ ማለት ነው፣ እሱ አምኖ ካልተቀበለ። ስለዚህ አሁን እንደውልና እንግዲህ ካላመነ በእናንተ ፊት በቤተሰቦች ፊት ያንን እንግዲህ ደውለን ያምናል አያምንም፣ ስጦታ ተልኮልሃል ተብሎ ነበር፣ አላመነም ነበር፣ አሁን ተልኮልሃል፣ እኔ ልውሰደው ወይስ አምነህ ትቀበላለህ እንደተላከልህ ይከፈት እንለዋለን። እሺ ያው ካለ እንከፍተዋለን። አይ ካለ ከፍተን ለራሴ እሸለማለሁ። እርዱኝ እንግዲህ በጸሎታችሁ። ስለዚህ እንደውል። ማን ነው ካላችሁ ኢትዮ ቲጂ ወይ ራሳችሁ ያት ለምን ማጋ ነው የምንደውለው? እየደወልኩ ነው። ሃሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን።
እንዴት ነው? እንዴት ነው?
ቴሌኮም ነው ትላለህ።
ደህና ኖት? ዛሬ እንግዲህ የድብርት ፊት ላይ ደስታ ማለት ነው። የድብርት ፊት ላይ ደስታ እንዴት ይመጣል ማለት ነው?
የድብርት ፊት ላይ ምናምን
ደስታ ደስታ።
ምንድን ነው? አይ እንኳን ደስ አለህ። ምንድን ነው ሳቅ በሳቅ ሆኗል እባክህ።
አይ አሁን ከቤተሰቦቼም እያወራሁ ነበር እንግዲህ ምንድን ነው ያወራሁት? እርሶ ጋር ዛሬ ስልክ ተደውሎ ቅድም እንዳወራ ነው ማለት ነው። ከቤተሰቡማ
ዩቲዩብ ቪዲዮ እየሰራህ ነው?
አዎ፣ ዩቲዩብ ላይ አሁን ቪዲዮ እየሰራው ደውዬ ከቤተሰቦቼ ጋር ቀን እየተደረገ የዋልንበት ነግሬያቸው እንግዲህ ያለንበት እንደዚህ እንደዚህ ነገር ነው እንግዲህ ያለሁበትም ነገርኳቸው። ስለዚህ አሁን
ምን ላይ ነው ያለው?
እኔ ዩቲዩብ ላይ አሁን ቪዲዮ እየቀረጽኩ ለቤተሰቦች እርሶ
ምን ላይ ደረስክ ነው? እኔ እኮ ነግሬሃለሁ፣ ሿሿ ነው ብያለሁ።
ምን ላይ ደረስክ? አሁን ሸዋሸዋም ይሁን ምንም ይሁን ለቤተሰቦቼ ቃል አስገብቼ ነው እየሰማችሁ ብዬ መጣሁ ማለት ነው። ያ ምንድን ነው እንግዲህ ወይዘሪት ኢትዮ ቲጂ ስጦታ ተልኮሎታል ተባለ። ያ ስጦታዎትን አይ ስጦታ ተልኮሎታል አምነው አሁን በቤተሰብ ስሙኝ ቤተሰቦቼ ምን አሉ? አሁን ኢትዮ ቲጂ የምትለውን በደንብ ላይሰማችሁ ስለሚችል እኔ ላስተላልፍ። ቢያታልሉ ቢያታልሉ እኔን ያታልላሉ ወይ? እንግዲህ አሁን ፍርድ የእናንተ ነው ማለት ነው። አሁን ምንም ምንም ሳይባል ማለት ነው። እኔ ቅድም የነገርኳችሁ አለ። አሁን እሷ ስጦታው አላመነችበትም ማለት ነው። እኔ በራሴ በኩል
ማርያምን እንዳትሄድ ብያለሁ። ምክንያቱም ይሄ ሌብነት የተለመደ ነው። በዛ ላይ እናቴ በ voice እንኳን አውሪ ይችላል። በ voice አላውቅም። እኔ ከማላውቀው ሰው አይፎን እንዴት ነው የሚመጣልኝ? እኔ የማላውቀው ሰው ለእኔ አይፎን እንዴት ነው የሚልክልኝ? ደፋር እኔ እናትም መብራን ታየች።
እሺ አሁን ኢትዮ ቲጂ ምን አለች? አንድ እህታችን እንግዲህ ለኢትዮ ቲጂ ብላ ለመወዳት ለቆንጂት ብላ አንድ አይፎን አበርክቻለሁ ልክ ያለሁ ብላ ደወለች። እኔ ደግሞ እግዚአብሔር በጸጋ ተቀበልኩና እግዚአብሔር የሰጠን ስጦታ ነው ብዬ ልቀበላት ስል እሷ ደግሞ አይቻልም ኢትዮ ቲጂ። እኔ ደግሞ ካልተቀበልኩ አሁን አወቀቻት አላወቀቻት ሌላ ጉዳይ ነው። እኔ አሁን ያን ምን አረካላችሁኝ ቤተሰቦቼ፣ አሁን ኢትዮ ቲጂ ሸዋ ሸዋ ነው ይቅርብህ አትሂድ። እኔ አትሆዬ ጀገንኩላችኋ። አሁን ጀገንኩላችሁ። ቆይ አሁን ሄድኩኝና እየነገርኳቸው ነው። ስሚ ከነሱ ጋር ሄድኩላችሁ። አሁን ስጦታው ይዤ መጣሁ። ከመጣሁ በኋላ አሁን ኢትዮ ቲጂ ታሚያ አሁን ቀልድ ቀልድ ነው፣ ቁም ነገር ቁም ነገር። ታሚያለሽ አታሚም አልኳት። አሁን ልጠይቃት በእናንተ ፊት ሁለት
አይፎን ምናምን ብዬ አውርቻለሁ። እውነት ለመናገር ለሰው ትምህርትም የሚሆን ነገር ነው። እዚህ ጋር ዩቲዩብ ላይ ያስተላልፍልሻለሁ እና ምናምን ጭራሽ የት እንዳለው እንኳን አያውቁም ሌቦቹ ማለት ነው። ከዛ በኋላ መልዕክት ልኬልሻለሁ ሄደሽ ተቀበይ። ደወለ ማየት አነሳዋለች። መልዕክት ተልኮሎታል አነሳዋለች። ከዛ ስሄድ አስነክተው ሊቀበሉኝ ነው። ገብቷችኋል። በታመመ ሰው ባለፈው ወንድማችን ነስሩ በሱ ላይ የተሰራውን ነገር ምናልባት ያላያችሁ ሰዎች ሊሆኑ ይችላላችሁ እና በታመመ ሰው እንኳን መጥተዋል በአሁኑ ሰዓት ሌቦች። ስለዚህ ከማላውቀው ሰው ምንም ነገር አልቀበልም፣ እፈራለሁ። አሁን እውነት ነው የምትልም ከሆነ እንዲሁ እውነት ለመናገር የሚወዱኝ የሚያከብሩኝ ተመልካቾች አሉ። ግን ደግሞ አኪድ አውርተውኝ ነግረውኝ ተነጋግረን ሊሆን ይችላል ቢልኩልኝ ገብቷል። ደግሞ አውሩ አያወሩ በ voice አያወሩ ጭራሽ የተላከልኝን message ሁላ አጥፍተውታል። ፎቶ ጭምር ወንድም ሴት ያወራኝ አላውቅም። ፎቶ ይልኩልኛል። አላውቃቸው አላውቅሽም። ኧረ ታውቂኛለሽ በግድ።
እንግዲህ እንደሰማችሁት ነው። አሁን እንደ
የምታሳየኝ ና አንተ ሊቅ እያየሁ ካውራ
እኔን ያው አሁን እንደሰማችሁት እንዳያችሁት ምን አለች? እኔ ሸዋ ሸዋ ነው፣ እንደዚህ አይነት ነገር አይደረግም ብላ ቀንም ከኔ ጋር እንደዚሁ ተያይዘን ነው ዋናው። በዛ ላይ ድብርት አለ። በዛ ላይ ይሄ አሁን እናንተ አንድ ነገር አስይዙልኝ ወይ ክፍል 2 ላይ ልምጣላችሁ። ካልሆነ አሁን እሷ በቃ በሸዋሸዋ ደመደመች። ካልሆነ እኔ ደግሞ ምን በይልኝ አልኳት። አሁን ስጦታው ይምጣም አይምጣም እኔ እጅ ላይ ገብተዋል። ለማንኛውም ስጦታ ስጦታ ነው። አሁን ስጦታ ኢትዮቲጂን የምታስማሙልኝ ነገር ስጦታሽ ስጦታ ነው፣ ተልኳል። አዎ በስምሽ ነው፣ ሰው አይካድ። አሁን ስጦታው ትፈልጊያለሽ አትፈልግ? አልፈልግም ካልሽ እንግዲህ አባቱ ይወስደዋል። አባቱ ማለት ጀግናው የጀገንኩ እኔ እወስዳለሁ ማለት ነው። ይሄ ማለት መፈረም በቤተሰቦቻችን አጠገብ እኔ ስጦታም ይቅርብኝ ምኑም ይቅርብኝ ስትይ ትናገሪያለሽ ማለት እዚህ ጋር። ካልሆነ አይ ላስብበት፣ አስቤበት ከዛ በኋላ እናወራለን። Surprise ም ስለሆነ አሁን በቃ እውነት እንደዛ ነገር መስሎኝ ነበር፣ ይቅርታ አርጉልኝ ምትይ ከሆነ ጥሩ እቀበላል። ካልሆነ ግን አይፎኑ ስንት ነው አሉ? 100,000 ብር። 100,000 ብር ለእኔ ዋጋ አላት። አሁን 100,000 ብር ላይ እንደዚህ ጉሮሮዋ ላይ ቆመናል። ይህ ጉሮሮዋ ላይ 100,000 ጉሮሮ ላይ ቆመናል።
አይፎን አልፈልግም ማለት አይፎን አልፈልግም ማለት አይደለም።
ቆይ
እፈልጋለሁ
ቆይ እኮ አሁን አሁን አይፎን
ወዶ ፈቅዶ ሰው አይደለም አይፎን ያክል ነገር ይቅርና አባ ይሄ ሃይላንድ ውሃ ራሱ ስጦታ ከሆነ ስጦታ ነው። ሰው አመስግነህ ነው የምትቀበለው።
እኮ
ገብቶሃል አይደለም? ትልቁ አይፎን የሚያህል ነገር አልፈልግም እውነት ከሆነ ግን ደግሞ ሌባ የበዛበት ዘመን ስለሆነ
እኮ አሁን ሀሳብሽ ተቀብያለሁ። በቃ ለቤተሰቦች አሁን ሀሳብሽ ተረድቼሻለሁ። አንቺ ሀሳብሽ ተረድቼሻለሁ።
ተቀብለህ ካመጣኸው
ሀሳብሽ ተረድቼሻለሁ። ለማንኛውም አስቢበት ይሻልሻል። አሁን ይደርልሽ በይደር።
ከተቀበልክ እኮ ስጠኝ።
እንዴ አሁን ቅድም ስደረድሪ ነበር፣ ሌባ ነው አይቻልም መቀበል አሁን እኔ ስጦታው አላመንሽም እኮ አሁን ልቀበል አልቀበል አላመንሽም፣ ውሸት ነው እያልሽ ነው። አሁን እኔም ውሸታም እያልሽኝ ነው ማለት ነው። ስለዚህ አሁን አንቺ አስቢበት አይሻልም? ድርድር ስለሆነ ማለት ነው።
አላስብበትም፣ ሳይ አላስብበትም። ስጦታው ከተቀበልክ አሳየኝ፣ ተቀብያለሁ እውነት ነው ልበልና የተናገርኩትም ነገር አዎ ሌቦች በእንደዚህ አይነት መልኩ ሌቦች አሉ።
ስለዚህ አሁን እንስማማ፣ በአንድ ነገር እንስማማ። አንቺ አሁን ስጦታውም ይቅርብኝ ምኑም ይቅርብኝ ነው የምትይው?
ምን ይቅርብኝ?
ስጦታውም ይቅርብኝ፣ ስጦታው ከመጣ ውሰደው በይ አንቺ። እሱማ
አላልኩም። ለምን ስጦታው ከመጣ ስጠኝ አላልኩም።
እኮ የሰው ልጅ አያችሁ፣ ቤተሰቦች እዩ። አሁን ፍትህ በሉኝ። አሁን እኔ አምጥቼ አሁን ሳያምን ሰው ስጦታው እንዴት
ለእህትህ ተቀብለህ አንተ ስጦታ ተልኮልህ ለእህትህ ተቀብለህ መስጠት እኮ ምንም ፍትህ ምናምን የሚያስብል ነገር የለም።
ምን አላችሁ? እኔ እኮ አሁን 100,000 ብር እበላለሁ ብዬ ነው ይሄን አክል።
አሁን እኮ ገና ሌላ ሰው እኮ አንተ እሺ አመሰግናለሁ ለእህቴ ነው ብለህ ተቀብለህ አመስግነህ መቀበል ነው ያለብህ። ከተቀበልክም
እንግዲህ ስጦታው ስጦታው ላሳያቸው ወሰን ግን የሆነ ነገር congratulation ምናምን ይኖራል።
ከተሰጠህ አሳይ።
ስጦታው መጥተዋል። እንግዲህ ካያችሁ ስጦታው አይናችሁ ጨፍኑ ሁላችሁ። ስጦታው መጥተዋል። ሁላችሁ እያንዳንድ አይፎን የናፈቀሽ ዩቲዩብ ላይ ገብተሽ አይፎን ናፈቀኝ ትያለሽ ኢትዮቲጂ ስጦታ እያየሽ። ስለዚህ ስጦታው ያውና ማለት ነው። አሁን ምን ተሰማሽ? ኢትዮቲጂ ምን ተሰማሽ? ሳይከፈት ምን ተሰማ? ይከፈት ይከፈት አምጣው። እሺ ተቀባይም የለኝም ዛሬ ብቻዬን ነኝ። ያው ቆይ እንግዲህ አይናችሁ ጨፍኑ ሁላችሁ። ስጦታው አይፎን እኮ ናቲ ቢኖር ጥሩ ነበር። አይ አይፎኔ ቀስ አይፎን ቆይ phone congratulation አይፎን ይላል። አይፎን ስጦታ አይፎን አትጂ ከፈት wow አመሽ ደስ አለሽ በጣም።
የራሳችን ይሄ ስጦታ ወረቀት እኛ ቤት ውስጥ ያለ ነው።
ኧረ ተይ። ለማንኛውም ስጦታ ኧረ በእናትሽ አንቺ አታዋርጅን። ቆይ ከፈት ስጦታው ከፈታ አይፎን አይፎን 6። ለማንኛውም ስጦታ እኔ አሁን ግን አያችሁ አፋፍራ ነበር ቲጂ፣ እንደዚህ አይነት ነገር የለም አሁን። ለማንኛውም
ከእውነት ቢሆን እኮ ለእህትህ ግዴታ የመቀበል ግዴታ አለብህ። ግን ይሄ እኔ መጀመሪያም ገብቶኛል፣ እግዚአብሔርን ገብቶኛል።
እንግዲህ
በጣም ብዙ ሰዎች አሉ በእንደዚህ አይነት መልኩ የሚበሉ። በአሁኑ ሰዓት በጣም ተጠንቀቁ። በደካማ ጎናችሁ ገብተው ሌቦች በጣም እየተጫወቱባችሁ ነው። በቃ በየትኛው በኩል ገብተን እንስረቅ ነው። ከአፈር አባታችሁ ብሉና ማለት ነው። የሰውን እንባ ሰውን አስለቅሳችሁ የምትወስዱ ሰዎች እኛስ ነቄ ነቄ ብለናል፣ ችግር የለም። ግን ላልነቁ እህት ወንድሞቻችን ላይ የምትጫወቱ ሰዎች አፈር ብሉ፣ አፈር ያስበላችሁ።
ኧረ ተይ ዚዛ ኮቼ ኮቼ አሁን ይበቃሻል። ከእንግዲህ በኋላ እኛ አይ ምላችሁ ነገር ቢኖር እንግዲህ ኢትዮ ቲጂ እናመሰግናለን ስለነበረን ቆይታ በደንብ በጣም በጣም እናመሰግናለን። ለቤተሰቦቻችንም ስለመከርሻቸው እናመሰግናለን። Thank you ብለናል። እሺ፣ bye bye። እንግዲህ ውድ ቤተሰቦቼ እንዳያችሁት prank ማለት የስልክ prank ነው ማለት እንደዚህ አይነት ሸዋሸዋዎች የበዙበት ዘመን ነው። ራሳችሁን ጠብቁ። እኔ ቅድም አሁን ድብርት ላይ ነኝ ብያችኋለሁ፣ ስራ አጥ ነኝ ብያችኋለሁ። የእኔ ደካማ ጎን ደግሞ ወስደው ስራ ና እፈልግልሃለሁ፣ ስራ አለ እንደዚህ ቦታ ና ሊሉን ይችላሉ። ከዚህ በፊት እኔም የገጠመኝ እንደዚህ ባንክ ምናምን እንደዚህ ወጥቶልህ እንደዚህ አድርግ ከአካውንቴ transfer እንዳደረግላቸው ማለት ነው። አሁንም ኢትዮ ቲጂ ስትናገር ሰምተው አይፎን ስልክ እንደምትፈልግ እንግዲህ ደውለው አንድ ሴት ሆና ሴቷ ሌላ እንትን ናት። ከዛ ወንዱ ለማያውቅ ሰው እንዴት እንደዚህ አይነት ስራ ይሰራል አይሰራም። ስለዚህ እንዳትበሉ ከእንደዚህ አይነት ሸዋሸዋዎች ተጠበቁ። ሌባ የሞላበት ዘመን ነው። መጠንቀቅ መቻል አለብን ሁላችንም ብዬ ለመናገር ወይ ደግሞ መልእክት ለማስተላለፍ ያክል ነው። ሁላችሁም ከእንደዚህ አይነት ችግሮች ለመጠበቅ ዝግጁ የነቃ መሆን መቻል አለብን ማለት ነው። እንግዲህ እውነተኛ ሰዎች የሉም ወይ? ስጦታ የሚሰጡን የሉም ወይ? በእውነተኛ መንገድ በቀጥተኛ መንገድ መሆን መቻል አለበት። መልእክቱ፣ አድራሻው፣ ስጦታ የሚሰጠኝ ማን ነው፣ እንዴት ነው የሚሰጠው የሚለው ነገር አጢነን መሄድ መቻል አለብን ለማለት ያክል ነው። ይቅርታ ቤተሰቦቼ፣ እንግዲህ ብሶቴን አምጥቼ ዘረገፍኩባችሁ፣ ከዛ ደግሞ ሌላ ቦታ ወሰድኳችሁ ሳይገባ። እንግዲህ ፈታ ዘና በሉልኝ። በሌላ ቪዲዮ ደግሞ እንገናኛለን ብዬ ተስፋ አድርጋለሁ። እንደዚህ አይነት ነገሮች ሲኖሩ ለማንቃት ያክል ቪዲዮዎች እንሰራለን ማለት ነው። ኢትዮቲጂ እንደነገረቻችሁ ምንም እንደዚህ አይነት ነገር አይፎን የላከላትም ሰው የለም። ሳይልክላት ግን የእኛን አድራሻ ለመፈለግ ለማግኘት እየጣረ ነበር። ያንን ደግሞ እንግዲህ እኛ በ Truecaller ም ምናምን አድርገን ያንን ሰው ልናገኘው እየፈለግነው ነበር። አሁንም እግዚአብሔር ያው ሲያጋጥም ወይ ደግሞ ሲያገናኘው ከሌላ ሊያገናኘው ይችላል። ያንን ራሳችሁ ጠብቁ። ለቤተሰቦቻችሁ በተለይ ከዚህ በኋላ ሚዲያ ላይ ስልካችሁ ምናምን ጠንቀቅ አድርጉ ማለት ነው። ስለዚህ ስለተከታተላችሁ ያመሰግናለሁ። ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።